በአትላንቲክ ውቅያኖስ ማዶና ማዶ ባሉት ሀገሮች መካከል ትናንት ሰኞ ሁኔታዎች መልካም አልነበሩም። ባለፈው አርብ ዶናልድ ትራምፕ እና ቮሎዲሚር ዜሌንስኪ በዋይት ሀውስ ጎምዘዝ ያለ የቃላት ልውውጥ ካደረጉ በኋላ አውሮፓ የዩክሬን የወደፊት ዕጣ አሳስቧት ተጨንቃለች። በዋይት ሀውስ በነበረው የኃይለ ቃል ልውውጥ ምክንያት በወቅቱ ሊፈረም የነበረውና በዓለም በብዛት የማይገኙ ማዕድናትን አሜሪካ ከዩክሬን ማውጣት እንድትችል የሚፈቅደው ስምምነት ሳይፈረም ቀርቷል። ትራምፕ ዩክሬን የአሜሪካንን እርዳታ መቀበል የምትቀጥል ከሆነ በምትኩ ማዕድኗን መስጠት አለባት የሚል አቋም ሲያራምዱ ቆይተዋል። የነጋዴ አስተሳሰብ አላቸው የሚባሉት ትራምፕ ትናንት ሰኞም ጠንከር ያለ መልእክታቸውን አስተላልፈዋል። ዩክሬን እንደ ሀገር መቀጠል የምትሻ ከሆነ ዘለንስኪ የሰላም ስምምነት ላይ መድረስ አለበት ብለዋል። ዶናልድ ትራምፕ።
We have to make a deal. And the deal can be made very fast. It should not be that hard a deal to make. It can be made very fast.
ስምምነት ላይ መድረስ አለብን።
I believe that Russia wants to make a deal.
በአፋጣኝ መደረግ አለበት። ስምምነት ላይ ለመድረስ ይህን ያህል ከባድ አይደለም።
I believe certainly the people of Ukraine want to make a deal.
በአፋጣኝ መፈጸም ይችላል። ሩሲያ ስምምነት ለማድረግ ትሻለች የሚል እምነት አለኝ። በእርግጠኝነት ደግሞ የዩክሬን ሕዝብ ስምምነት ላይ እንዲደረስ ይሻል የሚል እምነት አለኝ።
ዘለንስኪ ጦርነቱ ረጅም ጊዜ ሊወስድ እንደሚችል መናገራቸውን ተከትሎ ትራምፕ ትላንት በማለዳ ዘለንስኪን በማኅበራዊ መድረክ ላይ ወርፈዋል። ተንታኞች እንደሚሉት ሁሉንም ጉዳይ የያዘውን የማዕድን ስምምነት በተመለከተ ትራምፕ ቀጥሎ የሚያደርጉትን ለመገመት አስቸጋሪ ነው። አና ቦርሼቭስካያ በዋሽንግተን የቅርብ ምስራቅ ፖሊሲ ተቋም ተመራማሪ ናቸው።
It's still unclear what Trump's plan really is. What we can also see, what has emerged over the weekend, is that Europe is stepping up to do more to deter Russia.
የትራምፕ እቅድ አሁን ምን እንደሆነ ግልጽ አይደለም። እያየን ያለነው ባለፈው ሳምንት የሆነው አውሮፓ ሩሲያን ለመመከት ከፊት መሰለፏን መቅደሟን ነው።
አርብ ዋይት ሀውስን ለቀው የወጡት ዜሌንስኪ በአትላንቲክ ውቅያኖስ ላይ በረው አውሮፓውያን አጋሮቻቸው እቅፍ ውስጥ ገብተዋል። የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ጨመቅ አድርገው አቅፈዋቸዋል። እንግሊዝ የሰላም አስከባሪ ኃይል እንደምትልክ በድጋሚ አስታውቃ ለ5,000 የአየር መቃወሚያ ሚሳኤል መግዣ የሚውል 2 ቢሊዮን ዶላር እንደምትሰጥ ቃል ገብታለች። ኪር ስታርመር የእንግሊዝ ጠቅላይ ሚኒስትር።
ክቡር አፈ ጉባኤ፣ በአህጉሪቱ ሰላምን ለማስፈን አውሮፓ ከባዱን ስራ መስራቷ ትክክል ነው።
በተጨማሪም ሰኞ ሩሲያ እና ዩክሬን 3 ዓመታትን ያስቆጠረውን ጦርነት በተመለከተ ሰፊ ልዩነት እንዳላቸው ለዓለም ባስተላለፉት መልእክት ላይ አሳይተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ።
Я думаю, що на різному рівні підтримка буде.
እንደማስበው የአሜሪካ ድጋፍ ይቀጥላል። ምክንያቱም የዩክሬን መውደቅ የፑቲን ስኬት ብቻ አይደለም፣ የአውሮፓ ውድቀት እንዲሁም የአሜሪካ ውድቀት ነው። እንደማስበው ሁላችንም ፑቲን እንዲያሸንፍ እድል መስጠት የምንሻ አይመስለኝም።
የሩሲያው ፕሬዝደንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ደግሞ ቀጣዩን ብለዋል።
ጦርነቱ እንዲቀጥል ነው የሚሹት። አሁን ባለው ሁኔታ ውስጥ የዋሽንግተን ጥረትና የሞስኮ ዝግጁነት ብቻ በቂ አይደለም። ዋናው አካል ይቀረናል።
ይህ በእንዲህ እንዳለ ቻይናም መፍትሄ እንዲገኝ እንደምትሻ አስታውቃለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ሊን ቺያን።
ቻይና የዩክሬን ቀውስን የፈጠረች ወይም የቀውሱ አካል አይደለችም። ጉዳዩን በሰላም ለመቋጨት የሚደረገውን ጥረት እንደግፋለን። የሁለቱንም ወገኖች ፍላጎት ያንጸባረቀ መፍትሄ ላይ ለመድረስ ሁሉም ወገኖች እንደሚጥሩ ተስፋ አለን።
ዋይት ሀውስ ግፊቱን እየጨመረ መሆኑን ለቪኦኤ አረጋግጧል። መፍትሄ ላይ ለመድረስ ለሚደረገው ጥረት አስተዋጽኦ ይኖረው ዘንድ አስተዳደሩ ሁሉንም ድጋፎች አቋርጦ በመገምገም ላይ እንደሆነ ዋይት ሀውስ አስታውቋል። ትራምፕ ዩክሬንን በተመለከተ ተጨማሪ የሚያስታውቁት ጉዳይ እንዳለ አመልክተዋል።
Making a speech, you probably heard about it tomorrow night, so I'll let you know tomorrow night.
ንግግር አደርጋለሁ፣ ታውቅ ይሆናል። ነገ ንግግር አደርጋለሁ። እናም ነገ ምሽት አሳውቃችኋለሁ።
ይህ ንግግር ዛሬ ምሽት የሚጠበቀውና ለጥምር ምክር ቤቱ የሚያደርጉት ንግግር ነው። አኒታ ፓውል ከዋይት ሀውስ ለላከችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።